ሰላም ሰላም፣ እንዴት ናችሁ የዩቲዩብ ቤተሰቦች በሙሉ? እንግዲህ ዛሬም በድጋሚ ወደ እናንተ መጥቻለሁ። አንዳንድ የማወራቸው ነገሮች አሉኝና አብረን ደግሞ እንድናሳልፍ፣ ያለንን ጊዜ ደግሞ አብረን እንድንወያይ ባለችን ጥቂት ደቂቃ አስቤያለሁኝ እና ዛሬ ወደ እናንተ ለድጋሚ መጥቻለሁ ማለት ነው። እንግዲህ ባለፈው እንደነገርኳችሁ ባለትዳር ነኝ፣ የሁለት ልጆች እናት ነኝ ብያችኋለሁ እና ያገባሁት በ2010 ዓመተ ምህረት ነው። መስከረም ሲመጣ አምስተኛ ዓመት የትዳር ዓመታችንን እናከብራለን። ባለቤቴን እጅግ በጣም አመሰግናለሁ። ይሄ 5 ዓመታት ቀላል አይደለም። በጣም ከባድ ጊዜዎችንም አሳልፈናል። ነገር ግን እግዚአብሔር ረድቶን ደግሞ ለዛሬ በቅተናል ማለት ነው። እንግዲህ በዋነኝነት ላወራችሁ የፈለግኩትኝ ትዳር ላይ የከበደኝ ነገር ምን እንደሆነ ላወራችሁ እፈልጋለሁ። የመጀመሪያው እንደነገርኳችሁ እኔ በ2009 ዓመተ ምህረት ነው የተመረቅኩት። መጨረሻ ላይ ሰኔ 24 ላይ ነው የተመረቅኩትኝ። ያገባሁት ደግሞ መስከረም 28 ነው 2010 ላይ ማለት ነው። 2010 ላይ መስከረም እንግዲህ የነበረኝ ከትምህርት ወደ ትዳር ስተላለፍ የነበረኝ ጊዜ ያቺ 2 ወር ናት ማለት ነው። በዚህ በ2 ወር፣ 2 ወር ከምናምን almost 3 ወር ሊሆን ትንሽ ጊዜ ይቀረዋል እና በዛ ጊዜ ነበረ እኔ ወደ ትዳር የገባሁትም እና ያንን ከትምህርት ከተመለስኩ በኋላ ያሳለፍኩት በምንድን ነው እንትን በማለት ምንድን ነው የትዳር ለመጀመር ያው እቃ ያስፈልጋል። ምክንያቱም የተወሰኑ ነገሮች በእርግጥ ነበሩ፣ ግን መሟላት ያለባቸው ነገሮች አሉ። እነሱን ማስተካከል፣ ቤቴን ማየት፣ እንዲሁም ደግሞ ለሰርግ ባለቤቴ ስራ ላይ ስለነበር አብዛኛውን ነገር የማደርገው እኔ ነበርኩኝ። ያው በዛ ሰዓት ስራ ላይ አልነበርኩም እና ቤቴን ማየት፣ ለሰርግ የሚሆኑ ነገሮችን ማየት፣ ዞር ዞር ብሎ መፈለግ ምን ማለት ነበረ የኔ ያ ጊዜ እንትን ማለት ነው። ልክ እንደ ተመራቂ ምን አላደረኩም፣ ስራ አልፈለግኩም። እኔ ለትዳሬ ምንድን ነው የሚጠቅመኝ፣ ምንድን ነው የሚያስፈልገኝ የሚለውን ነገር ነበር ሳደርግ የነበረው እና ቀጥታ በቃ ያንን እንትን አለ። ጊዜውም ደረሰ፣ ተጋባን። አሪፍ ጊዜ ነበር። በቃ ሰርጋችን አንድ ጊዜ አሳያችኋለሁ የተወሰነውን ቀንጨብ አድርጌ ሰርጋችንን፣ ለእኛም ደግሞ ማስታወሻ ነው እና አይቀን አይደርስ ነገር የለ ደረሰ። በጣም በጥሩ ሁኔታ ነው የተዳሩኝ። ቤተሰቦቼን ማመስገን እፈልጋለሁ። ድረውኛል በቃ እንደሚገባኝ እንደ ሴት ልጅ። በዛ ላይ ለቤተሰቦቼ የመጀመሪያ ልጅ ነኝ እኔ ሳገባ። Normally የመጀመሪያም ልጅ ነኝ ለእናት ለአባቴ። ከዛ ደግሞ እኔ ነኝ ለመጀመሪያ ጊዜ ዳሩኝ ደግሞ እኔን ነው እና በቃ ሽር ጉዱ ምኑ ምኑ በጣም ደስ ይል ነበር ሁሉም ነገር። በቃ ሰርጌም ፏ ያለ ነበረ። በሚችሉት ያቅማቸውን ሁሉ አድርገው ደግሰውኛል። አንድም ነገር አልጎደለብኝም። ከዛ ደግሞ የባለቤቴንም ቤተሰቦች አመሰግናለሁ። በጣም ለእኔ እናት አባቶቼ ናቸው። በቃ ልገልጽላቸው አልችልም። በጣም የፍቅር ሰዎች ናቸው። በጣም ነው የሚወዱኝ። እኔም ደግሞ በጣም ነው የምወዳቸው። በጣም በቃ ልነግራቸው አልችልም ምን ያህል እንደምወዳቸው እና ከእነሱም ጋር ደግሞ ያው መግባባቱን ያኔ እኔ ያው ቀደም ብዬ ነው ያወቅኳቸው። በእርግጥ ያኔ እኔ እነሱን ቀደም ብዬ ተታውቀናል፣ ያው እንትን እንላለን። ግን ደግሞ ያው በዚህ ጊዜ የበለጠ አብረን መወያየት ምን ያስፈልጋል፣ ምን አያስፈልግም፣ በምን አይነት መንገድ ነው መኬድ ያለበት የሚለውን አብረን ነበርን ያንን ሁሉ ጊዜ የምናደርገው እና እነሱም በጣም ትልቅ support ነበሩ በዛ ጊዜ። ያው እንግዲህ ተጋባን። መስከረም 28 ደረሰ። በሚገርም ሁኔታ ተጋባን። ሰርጋችን በጥሩ ሁኔታ አለቀ። ሁሉም ነገር ተስተካከለ። እንግዲህ አሁን አላ ቤተሰባችንም ወደ ቤቱ፣ እናት አባቶቻችንም ወደ ቤታቸው፣ እኛም ወደ የቤታችን የገባ ነው ማለት ነው። እና ትዳር የሚጀምረው ያኔ ነው። እኔ እና እሱ አንድ ቤት ውስጥ መኖር ስንጀምር ትዳር ይጀምራል። ያው ጥሩ ጊዜ አሳልፈናል ብዬ አስባለሁ። Honeymoon ኣችን አሪፍ ነበረ። ሁሉም ነገር እያለፈ ግን ሲመጣ እኔ ላይ አዲስ ባህሪ መታየት ጀመረ። ምንድነው እንዳልኳችሁ ስራ አልፈለግኩም እኔ። መጀመሪያም ደግሞ የምፈልገው ምንድነው ቀጥታ የሆነ ተቀጥሮ መስራት አልፈልግም ነበረ። Normally ብዙም ስራ ወደ መፈለጉ አላደለሁም። ያው ከዛ በኋላ ደግሞ ምንድነው ያሰብኩትኝ ያው በቤተሰብም support በቃ ወደ ንግዱ ዓለም ለመቀላቀል ነበር ሀሳቤ እና መጀመሪያ አካባቢ እንዳሰብኩት አልሆነም። ስራ እየሰራሁ አልነበረም። ስለዚህ ቤት መዋል ነበረብኝ ማለት ነው። ቤት መዋል ነበረብኝ። ቤት መዋል ደግሞ በጣም ከባድ ነው። ምንድነው ማስብ የነበረው በቃ ቤቱዬ በቃ እኔ ቤት ሰራተኛ ልሆን ነው። ጠዋት ተነስቼ ቤት ማስተካከል፣ ባለቤቴን መሸኘት፣ ከዛ ደግሞ ማሰብ ለራት ምናምን እንዴ እኔ በቃ የተማርኩት እንደዚህ ልሆን ነው፣ ያገባሁት በቃ ይህንን ለመሆን ነው፣ like የድሮ እናት አባቶች እናቶቻችን ባለፉበት መንገድ ነው እኔ ላልፍ ያለሁት ምንድን ነው ብዬ ከራሴ ጋር ብዙ እንትን ማለት ጀመርኩና ስራ ለመስራቴ በጣም በቃ አለ አይደለ እንትን ማለት ጀመርኩና ደግሞ በቃ ሙሉ ለሙሉ እሱ ነው የሚያስተዳድረኝ። በቃ እንዴት ነው ለዚህም ለዛም ይህን ስጠኝ ያን ስጠኝ ልለው የሚለው ነገር በቃ በጣም እንትን አለኝ፣ በቃ ከበደኝ። ከዛ ብዬ ማሰብ ጀመርኩኝ፣ ምንድን ነው ማድረግ ያለብኝ እያልኩኝ ከራሴ ጋር በጣም ብዙ አስብ ነበር። ግን normally እኔ ምንም ማለት ከትምህርት ነው የመጣሁት፣ ምንም ነገር የለኝም። ወደ ራሴ የምገባበት ነገር ስላልነበረ ብዙም እንትን አላልኩም ነበረ። በቃ ዝም ብዬ ከራሴ ጋር መታገል ነው ስራዬ። በቃ ሁል ጊዜ ራሴ እንታገላለሁ። እንዴ እምነት በቃ የቤት እመቤት ሆንሽ ማለት ነው እያልኩ ራሴ በቃ እንትን ስል እንዴት ነው በቃ እየደበረኝ መጣ። ወደ ውጭ መውጣት እያስጠላኝ መጣ። በዛ ላይ ደግሞ ወዲያውኑ ነው ያረገዝኩት። እርግዝናው morning sickness ኡ መጣ። ጠዋት ተነስቶ አንዳንዴ ደስ ብሎኝ እስቲ ዛሬ ምናምን አብረን ምናምን ከስራ በፊት እስቲ ብዬ ቁርስ ምናምን የምሰራውን ያንንም ለመስራት እየከበደኝ መጣ። ሽታው ምኑ ምኑ እና ያኔ በጣም አስቸጋሪ ጊዜ ነበረ። በጣም ማለት ነው፣ እንደሚታሰብ አይደለም። እና በዚህ ሁሉ ግን ባለቤቴ በጣም በቃ እንትን ይለኝ ነበር። አይዞሽ፣ ለምን እንደዚህ ታስቢያለሽ ይለኛል። በቃ ለምንድን ነው እኔ ላንቺ አንሳለሁ ወይ? የተሻለ ነገር ደግሞ ነገ ይመጣል። ዛሬ ቤት መሆንሽን አታይ፣ ነገ ጊዜ አለሽ፣ አንቺ ገና ልጅ ነሽ፣ ነገ ደግሞ ብዙ ነገር የምትሰሪበት ጊዜ አለ፣ እንደዚህ ልትሆኝ አይገባሽም እያለ በጣም ያበረታታኝ ነበር። ግን እኔ መማሪ ትርጉሙ የት ጋ ነው የሚለው ነገር ትልቅ ጥያቄ ይፈጥርብኝ ነበረ። እና ከዛ በኋላ ደግሞ በ field ኤም ስራ ለማግኘት ሞከርኩ ፈለግኩኝና የተወሰኑ ቦታዎችን እንደዚህ እንትን ሳደርግ ስራ ማግኘት አልቻልኩም። ከባድ ጊዜ ነበረ። እንግዲህ እንደዚህ እያልኩኝ ትዳርን መኖር ጀመርኩኝ ማለት ነው። የመጀመሪያው ነገር ለእኔ ለትዳሬ challenge የሆነኝ ብዬ የማስበው ይሄ ነው። በቃ ስራ ለመያዜ ለእኔ በጣም ከባድ ነበረ። በቃ በጣም አንዳንዴ ጠዋት ተነስቶ በቃ ወይኔ ምንድን ነው የምሰራው አንተ እስክትመጣ እለዋለሁ ለእሱ ለራሱ ማለት ነው። አንተ እስክትመጣ ምንድን ነው የማደርገው እላለሁ። እና በቃ አንዳንዴ 4 ሰዓት 5 ሰዓት ድረስ ተኝቼ እዛው አልጋዬ ላይ እሱ ከወጣ በኋላ እኔ እተኛለሁ። ከዛ ደግሞ ወይ mother ጋር እሄዳለሁ። ከዛ ከእሷ ጋር አወራለሁ። እሷ more ትመክረኛለች፣ እንደዚህ ነው ምናምን ትለኛለች፣ አይዞሽ ትለኛለች፣ እንደዚህ አርጊ እንደዚህ አርጊ ብላ ትመክረኛለች። መጽሐፍ እንዳነብ፣ መጽሐፍ ቅዱስ እንዳነብ፣ especially እንድጸልይ በጣም ታበረታታኝ ነበረ። እንግዲህ በዚህ መልክ ነው የተወሰነ ጊዜ እንትን እያለ የመጣው። እና by the way መሀል ላይ ስራ ለመስራት ሞክሬያለሁ። እንደዚህ ሰው ጋር ገብቼ መርካቶ ለመስራት ሞከርኩኝ። የተወሰነ ጊዜ ሰርቻለሁ። ከዛ ግን pregnancy በጣም ከበደኝና ማቆም ነበረብኝ። አቆምኩት። የጀመርኩትንም ስራ አቁሜ ወደ ቤት ቁጭ አልኩኝ ማለት ነው። ያው ቀላል አይደለም፣ እንደዚህ እንደሚወራው አይደለም። ምክንያቱም እኔ ገና ልጅ ነኝ። ማስበው የነበረው የራሴ ስራ ኖሮኝ በቃ ምናምን ብዬ ነበር ማስበው፣ ያልሆነም እና በቃ እስቲ አስባችሁታል፣ በጣም ይከብዳል። እኔ በቃ በጣም ግራ ነበር የገባኝ እና እየቆየሁ እንዲህ እያልኩኝ እንዲህ እያልኩኝ እንግዲህ እግዚአብሔር ረድቶኝ ይህንን ቀን ያንን ጊዜ አሳልፌዋለሁ። ቤት መዋል በጣም ከባድ ነው፣ በጣም። ምክንያቱም እኛ ጋር በቃ ጠዋት ሁሉ ነገር ያልቃል፣ ማስተካከል ያለብንን ነገር ምናምን ያልቃል። ከዛ ግን ምንድን ነው የምናደርገው? ቁጭ ቴሌቪዥን ማየት፣ movie ማየት ምናምን። ግን የሚሰራ ጠፍቶ አልነበረም። ማለት normally መስራት ባልችል እንኳን አንድ ነገር አሁን ላይ ስረዳው አንድ ነገር ማድረግ እችል ነበረ። መጽሐፎችን ማንበብ እችል ነበረ። የራሴ time ሊኖረኝ ይችል ነበረ። ያው ሰፊ ጊዜ ነው። ራሴን take care ማድረግ ቢሆን መጽሐፍ ቅዱስ ማንበብ፣ መጸለይ፣ ብዙ ነገር ማድረግ እችል ነበረ። ግን እነዛ ነገሮች አልነበረም የሚታዩኝ። ብቻ ከቤት ወጥቶ ስራ መስራት ነበረ። እኔ ቤት ውስጥ መቀመጥ like እንደ ኪሳራ ነበር የቆጠርኩትኝ። በቃ ይህ ሁሉ ዓመት የተማርኩት ትምህርት፣ የለፋሁት ልፋት፣ እንደዛ ሆኜ ያሳለፍኩትን ጊዜ የቤተሰቦቼ even የእኔ ድካም ብቻ አልነበረ የሚታየኝ፣ የቤተሰቦቼ ድካም ራሱ በባዶ እንደቀረ ነበር የምቆጥረው። እና እንደዛ ለፍተው አስተምረውኝ ለእኔ ጠዋት ወጥተው ማታ ገብተው ይሄ ሁሉ ለፍተው እኔ በቃ ስራ ሳልሰራ እንደዚህ ሁኜ ቀረው ነበር የምለው። ገባችሁ? እና ለእኔ ከባድ ጊዜ ነበረ ያ ጊዜ። እንደምንም ግን በእናቴ እና በባለቤቴ እርዳታ እንዲሁም በዙሪያ የነበሩ ጓደኞቼን ላመሰግናቸው እወዳለሁ። አብረውኝ ባላቸው ጊዜ ሁሉ እየመጡ እኔን በቃ አይዞሽ ይሉኝ ነበረ። በቃ ያጫውቱኝ ነበር። አብረን fun እናደርግ ነበር። ብዙ ነገር እናወራ ነበረ እና ያንን support የተወሰነውን ጊዜ እንዳልፍ አድርጎኛል እና በዚህ መልክ ነበረ ካገባው በኋላ ያሳለፍኩ። የከበደኝ ዋነኛ አንደኛው ነገር ይሄ ነው። ሌላኛው ደግሞ ሁለተኛው ነገር እንግዲህ በጣም ብዙዎቻችን የሚከብደን ብዬ ማስበው መታዘዝ ነው። በቃ መታዘዝ ማለት እንዴት ነው? መጽሐፍ ቅዱስ ለባል የራሱ ድርሻ ሰጥቶታል፣ የሚስትም የራሷን ድርሻ ሰጥቷታል አይደለ? ለሚስት የተሰጠው ድርሻ ደግሞ መታዘዝ ነው። እኔ ያንን ነገር ማድረግ በጣም ነበር የከበደኝ። በቃ በጣም እንዴት ልበላችሁ፣ መታዘዝ ማለት ዝቅ ማለት ነበር የሚመስለኝ። በቃ ራስን በቃ አላ የበታችነት ስሜት እንዲሰማኝ ነው እንዴ የምታዘዘው? እሱ ያለውን ሁሉ ለምንድን ነው እህ ብዬ የምሰማው? በቃ እኔ ነገሮችን በምፈልገውና በሚያስፈልገኝ መንገድ ማድረግ አለብኝ ማለት ነው እንጂ ያለብኝ ለምን እሱን እንትን ማለት ምን አስፈለገኝ ብዬ በጣም በቃ እንትን ነበረ። Normally እሱ የሆነ በ positive፣ ባለቤቴ በጣም positive ነው። በጣም በቃ ከሚገባው በላይ positive ነው። እሱ ነገሮችን ሁሉም ነገር የሚያደርገው በ positive way ነው። ማንንም እንትን አይልም። በቃ ነገሮችን የሚናገረውም like እሱ positively ስለሆነ በቃ positive ነገር ነው የሚናገረው እና አንዳንዴ positive ሊያስቦት ይሄ ነገር እንደዚህ ቢሆን እንደዚህ ነበረ መሆን ያለበት ለምሳሌ ቢለኝ ወይ እንደዚህ እናድርግ ቢለኝ እንዲህ ሊያዘኝ ነው እንዲህ የሚፈልገው፣ እንዲህ ሊያደርገኝ ነው እንዲህ የሚፈልገው ብዬ አስብ ነበር። እና በቃ ስራ ደግሞ እንዳልኳችሁ ስራ ለመስራቴም አንደኛው ተጽዕኖ ስራ ስለማልሰራ በቃ እሱ እንደፈለገ ሊያደርገኝ ነው የሚፈልገው ማለት ነው እላለሁ። እና ራሴ የሆነ አይነት calculate ምናምን አረግና ባንድ ይቀየራለሁ ማለት ነው። እና ምስቀው የምጫወተው የነበርኩት ሰውዬ በአንዴ ተኮፍሼ ቁጭ እላለሁ። ምን ሆነሽ ነው? ምን ሆንኩ? ምን አደረኩ? በቃ አለና እንደዚህ እንደዚህ የምንለው ነገር አንዳንዴ ሴቶች እና እንደዛ እላለሁኝ በጣም። እና ያ በጣም የከበደኝ ሌላኛው ነገር ደግሞ ይሄ ነው፣ መታዘዝ። መታዘዝ የሚስት ኃላፊነት እሱ ነው። በቃ መጽሐፍ ቅዱስ ተገዙ ነው አይደል ያለን። መገዛት ማለት እኔ like እሱ king እኔ እንዴት ነው ባሪያ አድርጌ ነበር የምረዳው። መታዘዝ የሚለውን ቃል፣ መገዛት የሚለውን ቃል በዛ መንገድ ነበር የምገዛው እና normally ያንን ባለማድረጌ ደግሞ በጣም ጎድቶኛል፣ በጣም ጎድቶኛል። ለምን ብትሉ በመጀመሪያ ደረጃ በእኔና በሱ መካከል ያለውን communication ያጠፋዋል። እንዴት ቢባል ለምሳሌ እሱ እኔ የምረዳበት way ሌላ ስለሆነ ገና አለ አይደለ ለመነጋገር ለ discussion ራሱ እኔ አልመችም። ምክንያቱም መጀመሪያውኑ negative ነው ያሰብኩትኝ፣ የምመልስለትም negative ነገር ነው። ስለዚህ እሱ የሚመርጠው ዝምታን ነው። ተነጋግሮ የማይሆን ነገር ውስጥ ከመግባት ዝም ብዬ ባልፍ ይቀላል ብሎ ስለሚያስብ በዝምታ ነገሮችን ያሳልፍ ነበረ። በዛ መንገድ ነው normally እኔን የቻለኝ ልበልና እንዳልኳችሁ ነው፣ መታዘዝ ወይንም ደግሞ መገዛት ለትዳር ዋናው ነገር ነው። ሴቶች መለማመድ አለብን። ለቤታችንም ደስታ የሚመለሰው በዛ መንገድ ነው፣ በመታዘዝ ነው፣ በመገዛት ነው። ለባሎቻችን ቦታ መስጠት፣ እኛ መማር የእኛ መማር የእኛ ወይ ደግሞ የተሻለ ስራ መኖር እሱን ከባልነት ዝቅ አያደርገውም። ባል ነው ሲል የቤታችን ባል ነው እና ነገሮችን በሙሉ እንደ ባል የባል ቦታ ሰጥተን ነው እንትን ማለት ያለብን እና መገዛት ወሳኝ ነገር ነው። እኔ አሁን ሙሉ ለሙሉ ያው ተለውጫለሁ ብዬ አስባለሁ። ቢጠየቅ እሱ ግን የሚያወራው ነገር ሊኖር ይችላል። ያው ሰው ጋር ስህተት አይጠፋም አይደለ? እና ግን በተቻለኝ አቅም ይሄንን ባህሪ ግን ከተረዳው በኋላ ራሴን ለማስተካከል ነው የጣርኩትኝ። ምንድን ነው ማድረግ ያለብኝ? ለምንድን ነው እንደዚህ አይነት ባህሪ የሚኖረኝ? እንዴ እሱ ባላከበርኩት ቁጥር እኔን አያከብረኝም የሚል አስተሳሰብ መያዝ ጀመርኩኝ። ደግሞ እውነት ነው ማለት like እኔ ስለምቆጣ ብቻ፣ የሆነ ነገር ስለማደርግ ብቻ፣ ስለማኮርፍ ብቻ ነገሮችን ተወ ማለት እሱ እኔን ያከብረኛል፣ እሱ እኔን ይወደኛል ማለት አይደለም። ለእኔ ያለውንም ፍቅር እንዳላሳጣው፣ የነበረውን ፍቅር ደግሞ እንዳይቀንስ እኔ የራሴ የሆነ ኃላፊነቴን መወጣት አለብኝ ማለት ነው ብዬ ነው ማሰብ የጀመርኩትኝ። ይህን ነገር ማድረግ ስጀምር ደግሞ በእውነት ነው የምላችሁ በቤቴ ላይ በሚገርም ሁኔታ ለውጥ አይቻለሁ። በቃ እንዴት ልበላችሁ፣ በቃ ለውጥ አይቻለሁ በጣም በሚገርም ሁኔታ። መጀመሪያ ለውጡ የሚጀምረው በነገራችን ላይ ከራሳችን ነው፣ ከኛ ከሴቶች ነው የሚጀምረው። ምክንያቱም መገዛት ስንጀምር፣ ነገሮችን በቅንነት ማየት ስንጀምር፣ ለባላችን የሚገባውን ክብር መስጠት ስንጀምር እኛ ራሳችን ሳናውቀው ደስተኛ እንሆናለን። ምክንያቱም አንድ ሰው መቼም ኃላፊነቱን ሲወጣ ደስታ በውስጡ አለ፣ ሁል ጊዜ ማለት ነው፣ ደስተኛ ነው። እና ያንን ደስታ ነው እኔ በራሴ ለማየት የጀመርኩት። የመጀመሪያው ነገር ደስተኛ ነው የሆንኩት። በቃ fully እኔ በትዳሬ፣ በቤቴ፣ በራሴ፣ በልጆቼ በጣም ደስተኛ መሆን ጀመርኩኝ። ለካ ሰው ኃላፊነቱን መወጣት ሲጀምር ደስተኛ ይኮናል። በቃ ዋናው ነገር ኃላፊነት መወጣት ነው ለካ ብዬ ለራሴ ማሰብ ጀመርኩኝ። ምክንያቱም ደስታዬ በቃ ልነግራችሁ አልችልም። በሚገርም ሁኔታ ነው በቃ ደስተኛ መሆን የጀመርኩትኝ። እና ይህንን ነገር እያንዳንዳችን በቤታችን፣ በተለይ ደግሞ አዲስ ወደ ትዳር የምንገባ ወጣት ሴቶች በጣም በሚገባ ይሄንን ነገር መለማመድ አለብን። ምክንያቱም ፍቅር ወደ ትዳር ሲገባ ፍቅር አይቀንስም። ነገር ግን አብረን ብዙን ጊዜያችንን ስለምናሳልፍ እንደ በፊት የነበሩ ነገሮች፣ ለምሳሌ አብሮ ብዙ መውጣት፣ date ማድረግ ምናምን ሊቀንስ ይችላል። ያ ግን ሲቀንስ አንዳንዴ ያ መቀነሱ በራሱ ለእኛ ቦታ የሌለው ሊመስለን ይችላል። ማለት ባለቤታችን ፍቅሩ ቀነሰ ማለት ነው፣ በቃ ለእኔ ያለው ነገር የለም ማለት ነው ብለን እንድናስብ ያደርገናል። ነገር ግን ቀንሶ ሳይሆን ሁኔታዎች በራሳቸው እንደዛ እንዲሆኑ ያደርጋሉ። ስለዚህ በእንደዚህ አይነት ነገር ውስጥ መግባት የለብንም። እንደዚህ ብለን ማሰብ የለብንም። በተቻለን አቅም እኛ እንደ ሴት የሴትነት ኃላፊነታችንን በቤታችን መወጣት አለብን። በቃ እኔ በመጀመሪያ ደረጃ ሌላውን blame ለማድረግ ስንነሳ እኔ ማነኝ? እኔ ምንድን ነኝ? ምንድን ነው የሰራሁትኝ? እኔ ለቤቴ ምን የሚገባኝን ነገር አድርጌ ነው እሱን blame የማደርገው? መጀመሪያ እሱ እንደዚህ ብሎ ሊል ቻለ ከማለቴ በፊት ምን ለማለት ፈልጎ ነው ብዬ positive የሆነውን way ማሰብ፣ ያ ነገር ለትዳራችን more ያቀልልናል። በቃ ትዳራችንን ደስተኛ ያደርግልናል። ስለዚህ እባካችሁን ወደዚህ ትዳር ስትገቡ የመጀመሪያው ነገር be positive በቃ። እና be positive መሆን ትልቅ ነገር ነው። በቃ positive thinker መሆን በቃ እኔ እንጃ ልገልጽላችሁ አልችልም። ነገሮችን በሙሉ በጣም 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 ያቀላቸዋል positive መሆኑ ማለት ነው። እና ያንን ነገር በጣም እንትን ማለት አለብን። እና ምን ምን አነሳን? የመጀመሪያው ነገር ለእኔ challenge የሆነብኝን ነግሬያችኋለሁ። የመጀመሪያው ስራ አለመያዜ የበታችኝነት ስሜት እንዲሰማኝ አድርጎኝ ነበር። Normally ይሄ የአስተሳሰብ ችግር ነው። Like እኛ ሀገር ደግሞ ምን ይባላል መሰላችሁ? የረሳሁት ነገር፣ ሴት ልጅ በቃ ቤት ከዋልሽ እኮ ባልሽ ይንቅሻል፣ ቤት ከዋልሽ እኮ እንደዚህ ትሆኛለሽ፣ ቤት ለምን ትውያለሽ፣ ራስሽን ለምን ትጥያለሽ ምናምን የሚባል አባባል አለ። ነገር ግን ይሄ የአስተሳሰብ ችግር ነው። ቤት መዋል ማንንም አያስንቅም። ውጪ መውጣት ደግሞ ማንንም አያስከብርም። Normally እኛን ሊያስከብረን የሚገባው personality ያችን ነው፣ ማንነታችን ነው። እኔ ባሌን የማከብር ከሆነ ባሌ እኔን ሊንቀኝ አይችልም። ለምን ይንቀኛል? የሚገባውን ክብር እየሰጠሁት እሱ እኔን ሊንቅ አይችልም። ቤቴን በአግባቡና በስርዓቱ የሚገባኝን ኃላፊነት የምወጣ ከሆነ ለምን እንደዛ ያደርገኛል? ለምን እንደዛ አይነት ስሜት ይሰማኛል? እና ደግሞ እኛ ሴቶች ደግሞ አንዳንዴ ችግራችን ልክ ቤት ስንውል ራሳችንን እንጥላለን። እኔ ነግሬያችኋለሁ፣ ካልጋዬ ላይ አንዳንዴ እስከ 4 ሰዓት የማልነሳበት ጊዜ አለ። ስለዚህ ያ ደግሞ መጥፎ ነው። እስከ 4 ሰዓት ሁሉ ምን እሰራለሁ እንዴ? ተነስቼ ራሴን ፏፏ አድርጌ ዘና ብዬ የሚገባኝን ማለት ማድረግ የሚገባኝን ነገር አድርጌ ሜካፔን ተቀብቼ፣ ሊፕስቲኬን ተቀብቼ፣ ኩሌን ተኩዬ ፏፏ ብዬ ብቀመጥ በራሱ ለእኔ ቀኔን ብሩህ አደርገዋለሁ። ነገር ግን አልጋዬ ላይ በዋልኩ ቁጥር ግን ራሴን ነው የማደክመው፣ ራሴን ነው የማሰለቸው እና more ወደ depression እንድንገባ ያደርገናል። እና ያንን experience መተው አለብን። ይሄ እኔ እንጃ ብዙ ኢትዮጵያውያን ላይ አለ ብዬ አስባለሁ። ስለሌላው ሀገር ስለማላውቅም ኢትዮጵያውያን የምላችሁ እና መጥፎ ነው። በቃ ሴት ልጅ ራሷን መጠበቅ አለባት። ምንም ቤትም ብትውል የሚገባትን ኩል የምትኳል ከሆነ የምትቀባባቸው ነገሮች በሙሉ አድርጋ እቤት ልትቀመጥ ያንን ነገር ማጉደል የለባትም። ለማን ብለን ነው እኛ ራሳችንን የምንጠላው? Normally ባላችንም በገባ ቁጥር ሲያየን በጣም ደስ ይላሉ፣ እንዴት አምሮብሻል ዛሬ የኔ ቆንጆ አበባ መስለሻል የሚሉትን ንግግሮች የምናገኘው እንደዛ ስንሆን ነው እንጂ ራሳችንን ከጣልን፣ ምክንያቱም አስቀያሚ ሆኜ እየጠበቅኩት ወይ የኔ ቆንጆ እንዴት ነው የምታምሪው ሊለኝ አይችልም። እኔም ያንን መጠበቅ የለብኝም። ስለዚህ እባካችሁ ሴቶች እቤት የምትውሉ እንደኔ full time mommy ሆናችሁ በቃ በተቻላችሁ አቅም በሙሉ ለራሳችሁ ጊዜ ስጡ። በቃ እኛ ስንኖር ሁሉ ነገር ይኖራል። እኛ ደስተኛ ስንሆን ቤታችን ደስተኛ ነው። ሴት ልጅ ደስተኛ ከሆነች ቤቷ ደስተኛ ነው። ስለዚህ ያንን ነው experience ማድረግ ያለብን። በቃ ራሳችንን በሚገባ መጠበቅ አለብን። በሚገባ ለራሳችን የሚገባንን ጊዜ መስጠት አለብን። በቃ እያንዳንዱ ጊዜ፣ ጊዜ ላይኖር ይችላል፣ ግን ረጅም ሰዓት ከመተኛት ደግሞ በጠዋት ተነስቶ at least ጠዋት ላይ ተነስተን ለራሳችን የሆነች አንድ 30 ደቂቃ ምንተጣጠብባት ምንስተካከልባት ጊዜ አድርገን ከዛ ደግሞ ወደ ቤታችን፣ ምክንያቱም ልጅ ሲመጣ ያው crowded ያደርጋል ጊዜው፣ time ኡ ራሱ አይበቃንም አይደለ? አንዳንድ ጊዜ አንዱን ስንለው አንዱ በእርግጥ አስቸጋሪ ነው። ስለዚህ ግን በቃ at least በጠዋት 12 ሰዓት የምንነሳ ከሆነ ቀደም ብለን መነሳት፣ ያንን ነገር ተለማምደን ራሳችንን ሴቶች በጣም በሚገባ መጠበቅ አለብን። ለራሳችን ክብር ስለሆነ ራሷን የምታከብር ሴት ለራሷ ቦታ ትሰጣለች። ስለዚህ ራሳችንን ማክበራችን መገለጫውም ነው፣ ራሳችን መጠበቃችን። አንድ ሰው ራሱን የሚወድ ሰው ነው ራሱን የሚጠብቀው። ስለዚህ ራሳችንን መውደድ አለብን። እኛ ደግሞ ራሳችንን ስንወድ ሌሎች ደግሞ እኛን ይወዱናል። በቃ የማይቀር ነው። ራሱን የሚጠላ ሰው ሰውም አይወደውም። ምክንያቱም ለራሱ ቦታ የሌለው ሰው ከሌላ ሰው ያንን ቦታ አያገኝም። ስለዚህ ያንን ነገር ማድረግ መለማመድ እጅግ በጣም ያስፈልገናል፣ እጅግ በጣም። እና ከከበደኝ ነገሮች አንዱ ይሄ ነው ብያቸዋለሁ። ሁለተኛው ደግሞ መታዘዝ ነው። ይሄ ደግሞ የመጽሐፍ ቅዱስም ትእዛዝ ስለሆነ ሁል ጊዜ መጸለይ ያለብን፣ ጌታ ሆይ እንድታዘዝ እርዳን። በየእምነታችን ያው የሚስት በየሃይማኖታችን ሚስት ለባሏ ትገዛ ይላል፣ የትኛውም የሃይማኖት እምነት ተከታይ ብንሆን። ስለዚህ ይህ ደግሞ የእግዚአብሔር ቃል እስከሆነ ድረስ መተግበር አለብን፣ መተግበር አለብን፣ መለማመድ አለብን። በአንድ ቀን የሚመጣ ነገር አይደለም። ቀድሞ የሌላም ባህሪ ከሆነ በአንድ ቀን አይመጣም። ነገር ግን ከጸሎት ጋር ራሳችንን በየጊዜው በእንደዚህ አይነት መንገድ ማለማመድ እጅግ በጣም አስፈላጊ ነው። እና የእኔ እህቶች የምወዳችሁ፣ በቃ እንዴት ብዬ ልግለጽላችሁ፣ እና ይህንን ነገር እንለማመድ። እግዚአብሔር ደግሞ ይረዳናል። በእውነት እኛ ስንጥር እግዚአብሔር ደግሞ ፈጣሪ ከኛ ጋር ነው። በቃ ይረዳናል። ማንም የእጁን ስራ ነው አይደል የሚያገኘው። ብዙ የጣረ ብዙ ያገኛል። ስለዚህ እኛ በቃ ብዙ መስራት አለብን ራሳችን ላይ perfect እንድንሆን። በእርግጥ perfect መሆን አይቻልም፣ ግን የተገባንን መኖር እንድንችል በጣም መጣር አለብን፣ እጅግ በጣም መጣር አለብን። እና ምላችሁ ይሄ ነው። ራሳችሁን አትጣሉ፣ እንዲሁም ለባሎቻችሁ ተገዙ። መገዛት ማለት like እሱ አዛዥ እኛ ታዛዥ ሳይሆን በፍቅር በፍቅር መታዘዝ፣ በፍቅር መገዛት። ያ ደግሞ ለቤታችን ድልን ይሰጠናል። ባሎቻችንን በእጃችን እንድናደርግ ያደርገናል። ወደ ውጭ እንዳያዩ፣ ቤታቸውን እንዲናፍቁ፣ ልጆቻቸውን እንዲናፍቁ የምናደርገው እኛ ሴቶች ራሳችን ስለሆንን ይህንን እጅግ በጣም በሚገባ መለማመድ አለብን እና እወዳችኋለሁ። ለዛሬ ይዤላችሁ የመጣሁት ይህንን ነው። Like፣ subscribe ማድረግ ደግሞ እንዳትረሱ። ዋናው ነገር እሱ ነው። ያበረታታኛል፣ የበለጠ ወደ እናንተ እንድመጣ ያደርገኛል። ስለዚህ don't forget that። መልካም ቀን።